ያረጋገጥኩት ሀገረ ስብከቶች ነን ብለው ሊቀበሉኝ የመጡ አካላት ባለመኖራቸው ነው።
ብፁዕ አባታችን በጣም አመሰግናለሁ። በመጨረሻ ሰላምን በተመለከተ አንድ ጥያቄ አለኝ። የኢትዮጵያ ቤተክርስቲያን እንዳለመታደል ሆኖ ሁለት ሲኖዶስ እየተባለ ያው 18 20 ዓመት ገደማ ሆኗል። ነገር ግን አሁን ጥሩ ጅምር የያዘ የኢትዮጵያ ኦርቶዶክስ ቤተክርስቲያን የሰላምና የአንድነት ጉባኤ የሚባል ተጀምሮ የሁለቱንም ሲኖዶሶች እውቅና አግኝቶ የመጀመሪያ ስብሰባውን ባለፈው ዓመት፣ አሁን ደግሞ እዚሁ አሪዞና ውስጥ ከሁለቱም ሲኖዶሶች የሚመጡ ልዑካን ተገናኝተው ውይይቱ ሊቀጥል ነው። እርስዎ ስለ ሰላሙ ጉዳይ ምን ጥረት ሊያደርጉ አቅደዋል?
ይሄ የሰላሙ ጉዳይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ሁሉ በጉጉትና በጸሎት የሚጠብቁት ጉዳይ ነው። ስለዚህ የኔ ድርሻ በዚህ ያሉት ምእመናን ለዚህ ጉዳይ በሚያስፈልገው ነገር ሁሉ ትብብር እንዲያደርጉ፣ ከምንም በላይ ደግሞ አብያተ ክርስቲያናቱ ሕዝቡ በጸሎቱ ይህንን ቀን እንዲያስብ የማድረግ፣ ትኩረት እንዲሰጠው የማድረግ፣ በዚህም በሲኖዶሱ ያሉት ለዚህ ነገር ትኩረት እንዲሰጡት ጥረት ማድረግ ያው ከኔ ይጠበቃል እና ይህን እየሰራን ነው። በጉጉት የምንጠብቀው ቀን ነው። ይሄ እርቅ ለቤተ ክርስቲያናችን እንደሚያስፈልግ እናምናለን። ደግሞ በእኛው ዘመን የተደረገ ጠብ ስለሆነ በእኛው ዘመን ደግሞ እርቁ ከመጣ የበለጠ ሁላችንንም ያስደስተናል። በትጋት እየጠበቅነው ነው ያለነው።
ብፁዕ አቡነ ፋኑኤል የዋሽንግተንና የካሊፎርኒያ አህጉረ ስብከት ሊቀ ጳጳስ፣ በአድማጮቼ ስም እግዚአብሔር ይስጥልን።
በዚህ በሰሜን አሜሪካም ሆነ በሌሎችም ክፍለ ዓለማት ለሚገኙ ኢትዮጵያውያን በሙሉ የማስተላልፈው ይሄ እንደውም በኢትዮጵያዊነት ስሜት ሁሉንም የሚመለከት ጉዳይ ነው። በዚህ ዘመን ኢትዮጵያውያን አንድ ትልቅ የታሪክ አሻራ እንድናሳርፍ እግዚአብሔር የፈቀደልን ዘመን ይመስለኛል። ይኸውም የታሪካችን መነሻ በሆነችው የስልጣኔያችን መነሻ በሆነችው አክሱም ጽዮን ቤተክርስቲያን ዓለም አቀፍ የሆነ ታላቅ ቤተ መጻሕፍት መዘክር ማለትም ያው ሙዚየም በመገንባት ላይ ይገኛል። ስራው ተጀምሯል። ይሄን ስራ እንዲጀመር ያደረገው ቅዱስ ሲኖዶስ ነው። ይሄ ስራ የዚህ ዘመን ኢትዮጵያውያን ሲዘክር የሚኖር ዘላቂ ታሪክ ነው። አሁን ባሉት የአክሱም ሐውልቶች እንኮራለን። የታሪክ ቅርሶቻችን አሻራዎቻችን በመሆናቸው በዘመኑ እነዚህን ሐውልቶች ያቆሙትን ሰዎች በጸሎታችን እናስባለን፣ በጀግንነታቸው እናስባቸዋለን፣ በሀገር ወዳድነታቸው እናስባቸዋለን። ስለዚህ ይሄም ትውልድ የሚታሰብበት ስራ እግዚአብሔር የፈጠረለት ይመስለኛልና ይሄ የተጀመረውን የአክሱም ጽዮን ታላቅ የሆነ ቤተ መጻሕፍቱ መዘክር ስራ ሁሉም ኢትዮጵያዊ እንዲረባረብ፣ እንዲረዳዳ፣ የአቅሙን እንዲሰራ ቅዱስ ሲኖዶስ ጥሪውን አስተላልፈዋል። እኔም በዚሁ አጋጣሚ ጥሪዬን አስተላልፋለሁ። ሁላችንም በምንችለው መንገድ ሁሉ እንርዳ። ለሁሉም ወገኖች የቅዱስ ሲኖዶስን ውሳኔና ጥሪ በታላቅ ትህትና